ሰላም፣ ከዚህ በፊት በሰራሁላችሁ ተከታታይ ቪዲዮዎች የእንግሊዝኛ ቋንቋ ድምፆችን በተናጠል ምን አይነት እንደሆኑ እንድታውቁ ለማድረግ ሞክሬያለሁ። ከዚህ ቀጥሎ ደግሞ ማሳያችሁ እነዚህ በተናጠል ያየናቸው ድምፆች እርስ በእርሳቸው ሲጣመሩ የሚፈጥሩትን ባህሪና እንደዚህ በሚጣመሩበት ጊዜ የሚኖራቸውን ማንነት፣ እንዴት እንደሚነገሩ፣ እንዴት እንደሚነበቡ የምናይባቸውን ቪዲዮዎች ነው የምሰራላችሁ። ስለዚህ በዚህኛው ክፍል የመጀመሪያው ቪዲዮ በእንግሊዝኛ ቃላት ውስጥ ለምሳሌ የስም ቃላት ወይም የግስ ቃላት፣ የስም ቃል አንድ የነጠላ ቁጥር አመልካች ቃል ወደ ብዙ ቁጥር አመልካች ሲቀየር የሚጨመርለትን suffix ወይም ድህረ ቅጥያ እንዴት አድርገን ነው በትክክለኛው ድምፅ የምናነበው የሚለውን ጉዳይ ነው በደንብ የምናየው። ስለዚህ የስም ቃላት s ወይም es ይጨምራሉ ከነጠላ ቁጥር ወደ ብዙ ቁጥር ለመቀየር፣ ወይም ደግሞ የግስ ቃላት ደግሞ ከነጠላ ቁጥር አመልካችነት ወደ ብዙ ቁጥር አመልካችነት ወይም ከብዙ ቁጥር አመልካችነት ወደ ነጠላ ቁጥር አመልካችነት s ወይም es እየጨመሩ ስለሚፈጠሩ ይሄንን ተከትለን ቅጥያዎቹን በምን አይነት ድምፅ ማንበብ አለብን የሚለውን ነው ዛሬ የምናየው። እሺ፣ ወደ ዝርዝር ነጥብ ከመግባቴ በፊት ከዚህ በፊት የሰራሁላችሁ ቪዲዮ ላይ እያንዳንዱን ድምፅ በተናጠል የምናጠናበት የ linguistics component phonetics ይባል ነበረ። ስለዚህ ያ phonetics ላይ የምናጠናቸው ነገሮች distinct sounds of the language ነው። ስለዚህ እያንዳንዱ ቋንቋ፣ በቋንቋ ውስጥ ያሉ እያንዳንዳቸው ድምፆች እነማን ናቸው፣ በየትኛው ምልክት ይወከላሉ የሚለውን ነበረ ለማየት የሞከርነው። አሁን ግን ሲዋሃዱ፣ ሲጣመሩ፣ እርስ በርስ ሲቀነባበሩ የሚፈጥሯቸውን ባህሪዎች ለማየት ስለሆነ የምንሞክረው በዚህኛው ቪዲዮ የእንግሊዝኛ ብዙ ቁጥር አመልካች ቅጥያ s ወይም es በስም ቃላት ላይ ወይም noun words ላይ እና የግስ ቃላት ላይ ደግሞ plural form አመልካች የነበረው ወደ singular form አመልካች ሲቀየር s ወይም es ስለሚወስድ እነዚህን ቅጥያዎች እስካሁን የምናነብበት መንገድ ትክክል ከነበረ ጥሩ ነው። ግን እስኪ እኔ የማሳያችሁን ነጥብ ተከተሉና እስካሁን ትክክል ነበርን አይደለም የሚለውን ትምህርት ትወስዳላችሁ ማለት ነው። አሁን ወደ ዝርዝር ነጥቦቹ ላስገባችሁ። ስለዚህ እነዚህ s ወይም es ቅጥያዎች ወይም ብዙ ቁጥር አመልካች ወይም ነጠላ ቁጥር አመልካች ለ noun word ሲሆን ብዙ ቁጥር አመልካች ነው የሚሆነው። ለ verb word ሲሆን ደግሞ ነጠላ ቁጥር አመልካች ናቸው እነዚህ ቅጥያዎች። ስለዚህ እኛ በተለምዶ እስካሁን ድረስ በተማርነው አብዛኛው እኔን ጨምሮ እነዚህን ቅጥያዎች ስ ድምፅ እያደረግን ነው የምናነባቸው። ለምሳሌ clubs ልንል እንችላለን፣ ወይም riches ልንል እንችላለን፣ ወይም graphs። ሶስቱም ላይ ስ ድምፅ ነው የተጠቀምኩት። አሁን የተጠቀምኳቸው ቃላት clubs፣ riches፣ graphs። ሶስቱ ግን የተለያየ ባህሪ ያላቸው ድምፆችን ነው የሚጠቀሙት። ምን ማለት ነው? ቅጥያው s ወይም es ቢሆንም ሲነበብ ግን ከሱ በፊት የመጣውን ድምፅ ባህሪ እየወረሰ ስለሆነ የሚነበበው በተለያየ ድምፅ ይነበባል። ስለዚህ እሱን ልዩነት ምን ያህል ነው የምትረዱት የሚለውን ነው ለማሳየት የምሞክረው። ስለዚህ ለእኛ እንግዳ ከሆነው ነጥብ ልጀምርላችሁ። መግቢያ ላይ እንደነገርኳችሁ ሁሉንም አሁን የነገርኳችሁን ቃላት በስ ነው፣ ቅጥያ s ወይም es ኡን በስ ድምፅ ነው የምናነበው። ነገር ግን እነዚህ ስ ድምፆች በሶስት የተለያየ ድምፅ ነው የሚወከሉት። በስ፣ በዝና በእዝ ድምፅ ይወከላሉ። ስለዚህ እነዚህን ድምፆች በትክክል ለይተን pronounce እናደርጋለን ወይ ነው የኔ ሀሳብ። ከማናቀው ልጀምር። የምናውቀው የቱ ነው? S ን እንደ ስ ማንበብ default form ነው። በቃ በቀጥታ የለመድነው እስካሁን ስንማረው ያደግን ስለሆነ አያስቸግርም። ስለዚህ የተለዩትን ለእኛ ግራ ያጋባሉ ብዬ ያሰብኳቸው ላይ ቅድሚያ ልስጥ። ለምሳሌ ከ s ወይም es ከቅጥያው በፊት ያለው የቃሉ የመጨረሻው ድምፅ voiced consonant ከሆነ ቅጥያ s ወይም es እንደ ዝ ነው የሚነበበው።
አሁን ወደኋላ ልመልሳችሁና ከዚህ በፊት የሰራሁላችሁ ቪዲዮ ላይ የ consonant words classification ስንሰራ voiced and voiceless ብለን የከፋፈልናቸው እዚህ pronunciation ላይ እንደ ሕግ ለመጠቀም እንዲያገለግሉን ነው። ስለዚህ ተመልሳችሁ የ English consonant sounds በሚል ርዕስ የሰራሁትን ቪዲዮ ማየት ይኖርባችኋል፣ አሁን ማውራችሁ ነጥብ በደንብ እንዲገባችሁ። ስለዚህ የቃሉ የመጨረሻው ድምፅ voiced consonant ሲሆን ሁልጊዜ voiceless የነበረችው ስ ድምፅ የ voiced ኡን ባህሪ ስለምትጋራ የጎረቤቷን ድምፅ ባህሪ ወስዳ ዝ ድምፅ ሆና ነው የምትነበበው። ለምሳሌ ክለብ የሚለው ቃል ላይ ብ የመጨረሻዋ ድምፅ voiced ነች። Bed የሚለው ቃል ላይ ድ የመጨረሻዋ ድምፅ voiced sound ነች። Bag የሚለው ቃል ላይ የመጨረሻዋ ድምፅ ግ voiced ነች። Judge ጂ voiced፣ table ል voiced፣ album ም voiced፣ pen ን voiced፣ car ር voiced፣ stove ቭ voiced፣ window ው voiced፣ monkey ይ voiced። ስለዚህ እነዚህ የመጨረሻዎቹ የእነዚህ ቃላት የመጨረሻዎቹ ድምፆች voiced ስለሆኑ በእነዚህ ቃላት ላይ ወደ ብዙ ቁጥር ስምነት ለመቀየር የምንጨምራት s እንደ ዝ ነው የምትነበበው። ምክንያት ያኛው voiced ስለሆነ እሷም voiced ሆና በባህሪዋ ስ voiceless ነበረች፣ ደካማ ድምፅ ነበረች። በጎረቤት ድምፅ ተጽዕኖ ምክንያት ግን ወደ ዝ ድምፅ ተቀይራ ነው ሁልጊዜ የምትነበበው። እኛ ምን ያህል እንደዛ እያነበብን ነበር የሚለውን ራሳችንን ፈትሽ። ከዚህ በኋላ ግን እንደዚህ አይነት ቃላት ስታገኙ በዚህ ድምፅ ማንበብ እንዳለባችሁ እንድትረዱ ፈልጋለሁ። ስለዚህ ትክክለኛ አነባበቡን እያነበብኩላችሁ ላሳያችሁ። Clubs፣ beds፣ bags፣ judges፣ tables፣ albums፣ pens፣ cars፣ stoves፣ windows፣ monkeys እየተባለ በዚህ ድምፅ ነው የሚነበበው። በሚገርም ሁኔታ አብዛኞቹ የእንግሊዝኛ የስምና የግስ ቃላት የመጨረሻው ድምፃቸው voiced ስለሆነ ሁልጊዜ የምንጨምራት s ወይም es እንደ ዝ ነው ማለት ነው የሚነበበው። በአብዛኛው ቃላት እንደዚህ እየተነበበ እኛ ደግሞ በአብዛኛው ቃላት እንደ ስ ነው የምናነበው። ይህንን ነው ትኩረት እንድታደርጉልኝ የፈለግኩት። እዚሁ ከ s ወይም es ቅጥያ ሳንወጣ ሁለተኛው ደግሞ የዚህ ሌላ ድምፅ እዝ የሚል ድምፅ ነው። እኛ በእንደዚህ አይነት ድምፅ plural form ወይም singular form indicator s ወይም es ን አንብበን የምናውቅ አይመስለኝም። ልብ ብላችሁ ተከተሉ። በቃሉ ላይ የሚጨመረው ቅጥያ s ፊደል e ን አብሮ ይዞ ከመጣ es የቅጥያው አካል ስለሚሆኑ በአንድ ላይ ስን እ ጨምረን እንደ ዝ ነው የምናነባት። ስለዚህ እዝ እያለን ነው ማንበብ ያለብን። ምን አልኩኝ? አብዛኞቹ የስም ወይም የግስ ቃላት s ፊደልን ብቻ ነው ብዙ ቁጥር ወይም ነጠላ ቁጥር ለማድረግ የሚጨምሩት። የተወሰኑ es የሚወስዱ ቃላት አሉ። እነሱ ቃላት ላይ ስናገኛት es ከሆነ የቀጠልነው አምጥተን በስም ወይም በግስ ቃሉ ላይ es ን ከሆነ አምጥተን የቀጠልነው፣ s ን ብቻ ካልሆነ ያመጣነው፣ የተቀጠለው ቅጥያ እንደ እዝ ነው የሚነበበው። ምሳሌ ልስጣችሁ። እነዚህም ቅጥያዎች የሚወስዱ በቃላቸው መጨረሻ CH፣ O፣ S፣ SH፣ SS፣ X፣ Z በእነዚህ ፊደላት የሚጨርሱ አብዛኞቹ የስምና የግስ ቃላት es ን ስለሚጨምሩ ቅጥያ ላይ ቅጥያው እንደ እዝ ይነበባል። ለምሳሌ እነዚህን ማየት ይቻላል። Rich ስንል ቺ ድምፅ፣ በ CH የተወከለው ቺ ድምፅ sibilant ስለሆነ፣ potato፣ potato ስንል የመጨረሻው ድምፅ O፣ bus ስንል የመጨረሻው ድምፅ ስ፣ class ስንል የመጨረሻው ድምፅ ስ፣ ዲሽ ስንል የመጨረሻው ድምፅ ሺ፣ box ስንል የመጨረሻው ድምፅ ክስ እና quiz ስንል የመጨረሻው ድምፅ ዝ። እነዚህ እንደ sibilant sound ይወሰዳሉ ወይም ከነዚህ ቃላት በኋላ ቅጥያ ስንጨምር S E ን ይዛ ስለምትመጣ ES ስለሆነ የምንቀጥለው vowel ኡ ከ S ጋር የመጣውን E ድምፅ አብረን ማሰማት ስላለብን እ የሚል ድምፅ አብረን እየጨመርን ነው pronounce ማድረግ ያለብን። ስለዚህ riches፣ potatoes፣ buses፣ classes፣ dishes፣ boxes፣ quizzes ነው እንጂ የሚባለው እኛ እንደምንለው riches፣ potatoes፣ buses፣ classes፣ dishes፣ boxes፣ quizzes አይባልም። ስ አይደለም፣ እዝ ድምፅ ነው ማለት ነው እነዚህ ቃላት ላይ የምንጠቀመው። ይሄ ለስምም ለግስ ቃላትም ይሰራል፣ ብቻ የ S form ከወሰዱ ማለት ነው። የመጨረሻውና ሶስተኛው ድምፅ ራሱ S ን እንደ ስ የምናነብበት ክፍል ነው። ይሄ ከዚህ በፊት የምናውቀው አነባበብ ስለሆነ የተለየ ውስብስብ ነጥብ የለውም። እንዳለ ከዚህ በፊት የነበረን እውቀት ይዘን መቀጠል እንችላለን ማለት ነው። ግን መቼ ነው S እንደ ስ የምትነበበው የሚለውን ህጉን ብቻ ነግራችኋለሁ። S በእንደዚህ አይነት ቃላት ላይ እንደ ስ የምትነበበው ከ S በፊት የመጣው ቃል voiceless consonant ሲሆን ነው። ስለዚህ ደካማ ተነባቢ ድምፅ መጨረሻ ላይ ከመጣ S የዛን ድምፅ ባህሪ መጋራት ስላለባት የራሷኑ ተፈጥሯዊ ደካማ ባህሪ ይዛ በዛው ትቀጥላለች ማለት ነው። ስለዚህ ለምሳሌ በቃላት ላሳያችሁ። Graph፣ ፍ የሚለው ድምፅ voiceless ነው። Book በሚለው ቃል ውስጥ ክ voiceless ነው። Group የሚለው ቃል ውስጥ ፕ voiceless ነው። Student የሚለው ቃል ውስጥ ት voiceless ነው። Month የሚለው ቃል ውስጥ ት voiceless ነው። ስለዚህ በእነዚህ ደካማ ድምፆች ላይ S ስትቀጠል እዛው የነበራትን ድምፅ ይዛ ትቀጥላለች። ስለዚህ graphs፣ books፣ groups፣ students፣ months እያልን pronounce ማድረግ አለብን ማለት ነው። የዚህን ትምህርት ሳጠቃልልላችሁ በእንግሊዝኛ ቃላት ላይ በስምም ሆነ በግስ ቃላት ላይ የሚጨመሩ ቅጥያ S ወይም ES ፊደላት ሲነበቡ በሶስት የተለያየ ድምፆች ይነበባሉ። በስ ከዚህ በፊት የምናውቀው የለመድነው አይነት አነባበብ የቃሉ መጨረሻ ድምፅ voiceless ሲሆን፣ በዝ የቃሉ መጨረሻ ድምፅ voiced ሲሆን ጎልቶ የሚነበብ ከፍተኛ እርግብግቢት የሚጠይቅ ድምፅ ሲሆን፣ ከሱ ቀጥሎ የመጣው ስ ወይም እዝ ድምፅ ቃሉ ከፍተኛ እርግብግቢት በሚጠይቅ ድምፅ ያለቀ ከሆነ ቅጥያችን እንደዚህ ይነበባል። ምክንያት የቃሉ መጨረሻ ላይ ያለው ድምፅ ከፍተኛ እርግብግቢት የሚጠይቅ ስለሆነ፣ voiced sound ስለሆነ፣ ይሄ መጥቶ የተቀጠለውም ድምፅ የዛን ድምፅ ባህሪ ስለሚጋራ በዛ መንገድ strong voiced sound አድርገን ስን እንደዚህ እናነበዋለን። ሶስተኛው S ከ E ጋር ከመጣች፣ አብራ ይዛ ከመጣች፣ E ን አብራ ማናበብ ስላለባት ስ ወይም ዝ ከማለት ይልቅ vowel ጨምረንበት እዝ ብለን እናነበዋለን ማለት ነው። እነዚህ ሶስቱን የ plural form pronunciation rules እንድትረዱልኝ ነው የፈለግኩት። ከዚህ ቪዲዮ ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ስለዚህ ይህን ትምህርት ከወደዳችሁት ቪዲዮውን like አድርጉት፣ ለሌሎቹ እንዲደርስ ደግሞ share ማድረግ አትርሱ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉት። አመሰግናለሁ።